በጌታችን በኢየሱስ ክርስቶስ ስም እጅግ የምወዳችሁና በእግዚአብሔር የተጠራችሁ በክብረ ወንጌል ታገለግሉ እግዚአብሔር የለያችሁ ቅዱሳን በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ስለ አምልኮ ኃይል እግዚአብሔር መንፈስ ቅዱስ በልቤ የሞላውን ሐሳብ አካፍላችኋለሁ። ለዚህ ደግሞ መነሻ የሆነ ዘንድ ሁለተኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ አለፍ አለፍ እያልኩ አነባለሁኝ። ምናልባት የማታውቁኝ ዶክተር ገዛኸኝ አስማማው እባላለሁ። የሪፍት ቫሊ ግሎባል ሚሽን ፕሬዚዳንት ነኝ። ክብር ለእግዚአብሔር ይሁን። ምዕራፍ 20 ቁጥር 1 እንዲህ ይላል። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ ወጡ። እነዚህ አሞናውያንና ሞዓባውያን የእግዚአብሔርን ሰው ኢዮሳፍጥን ሊወጉ ሲወጡ ነው የሚነግረን። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ አይጋንዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱንም አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግሥት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድህ ለወዳጅህም ለአብርሃም ዘር ለዘላለም የሰጠሃት አንተ አይደለህምን? እነርሱም በተቀመጡባት ለስምህ መቅደስን ሰርተውበት ክፉ ነገር የፍርድ ሰይፍ ወይም ቸነፈር ወይም ምዕራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድህላቸው ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይርም ተራራ ሰዎች እነሆ ለወሮቶቻችን ክፋት ይመልሱልናል፣ ከሰጠህንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህምን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሕፃናቶቻቸው፣ ከሚስቶቻቸው፣ ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማታንያ ልጅ በኢኤል ልጅ በበናያስ ልጅ በዘካርያስ ልጅ በሕዝቅኤል ላይ በጉባኤው መካከል መጣ፣ እንዲህም አለ። ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ። እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆም መጨረሻ በኢሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁምና ይሁዳና ኢየሩሳሌም ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም። ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ። ይሁዳም ሁሉ በኢየሩሳሌም ለሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀንዓንያ የቀዓት ልጆችና የቆሬ ልጆች የእስራኤል አምላክ እግዚአብሔር በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ማልደውም ተነሱ፣ ወደ ቴቁሔ ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖር ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያትም እመኑ ነገሩም ይሰላላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በወጡም በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ ይላል። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ለወንጌል ተልእኮ ለዘላለም ሕይወት ርስት የተጠራችሁ እግዚአብሔር የለያችሁ ባለፉት ዘመናትና ዓመታት ለእግዚአብሔር መንግሥት መስፋት ለኢትዮጵያ መባረክ ወደ እግዚአብሔር ያለቀሳችሁ የጮኻችሁ እግዚአብሔር አምላክ ጸሎታችሁን ሰምቶ ልመናችንን ሰምቶ ምልጃችንም ሰምቶ መቅሰፍትን አቁሞልናል። እንደ ጠላታችን እንደ ዲያብሎስ ሐሳብ ሳይሆን እንደ እግዚአብሔር ምሕረትና ቸርነት እግዚአብሔር አምላክ የኢትዮጵያን ቤተክርስቲያን እየጠበቀ እያሰፋን እየባረከን እነሆ ለዛሬ ቀን ደርሰናል። ጠላታችን ሊበትኑን ተነስተዋል፣ ግን አልሆነም። ደግሞም ሊያጠፉንም ተነሱ፣ ግን አልተሳካም። ኢኮኖሚያችንን ሊያደቁ ሊለያዩን ሊበታትኑንም ሞክረዋል፣ ግን አልሆነም። ሊከፋፍሉንም ቢሞክሩ ማንኛውንም የሚችሉትን ነገር ሁሉ ቢያደርጉ ግን አልሆነም። ይሄ በኢትዮጵያ ባሳለፍነው ታሪክ ውስጥ እግዚአብሔር በቅዱሳን ልጆቹ በእናቶች፣ በአባቶች፣ በልጆች፣ በወጣቶች ጩኸትና ልመና እግዚአብሔር አምላክ ምድራችንን ታድጎ እስካሁን አለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የቅዱሳን እንባ የቅዱሳንን ጩኸት ሰምቷል። ኢዮሳፍጥ የመጣበት ወገን እጅግ በጣም ታላቅ ነው። እሱና ሕዝቡ ሊቋቋሙትም አልቻሉ፣ የሚችሉትም አልነበረም። ግን አንድ ያደረገው ሰው የማይችለውን ሁሉ ወደሚችለው ወደ አምላክ ወደ ልዑል እግዚአብሔር ጸለየ፣ ወደ እሱ ልመናን አደረገ። ማንም ቢሆን ታላቅ ነኝ የሚል በእውቀትም በኢኮኖሚም በቴክኖሎጂም በጦር ኃይልም ታላቅ ነኝ የሚል ከእግዚአብሔር ኃይል የበለጠ ኃይል ያለው ፍጥረት የለም። እሱን የሚቀድምም የለም። የእግዚአብሔርን ሕዝብ የሚዋጋ ውጊያው ከእግዚአብሔር ጋር እንጂ ከሰው ጋር አይደለም። አዎ ክፉ መናፍስቶች በሰው አካል ውስጥ አድረው የራሳቸውን ስልትና የራሳቸውን ዕቅድ ያወጣሉ፣ ለጥፋት ይሮጣሉ። ይህ ሁሉ ሲሆን ግን እግዚአብሔር ያያል። በሕዝቡ ላይ ስለሚደረገው ነገር ተዋጊው እግዚአብሔር ነውና እግዚአብሔር ከሕዝቡ የሚፈልገው እሱን እናመልከው ዘንድና ፊቱን እንፈልግ ዘንድ ብቻ ነው። እስካሁን እግዚአብሔር እየጠበቀ እያሳፈረ ጠላቶቻችን እዚህ አድርሷል። ወደፊትም በሚቀጥሉት ወራትም ቀናትም ማለት ይቻላል፣ ሰዓትም ማለት ይቻላል፣ አሁን ባለንበትም ጊዜ ጠላቶቻችን ሞዓባውያን፣ እነዚህ ቅድም ያየናቸው አሞራውያን፣ ኢያቡሳውያን፣ ፍልስጤማውያን፣ ግብፃውያን የመሳሰሉት ኃይላቸውን አጠናክረው ይችን ምድር ለራሳቸው ርስት ሊያደርጉ እንደሚሯሯጡ በቅዱሳን ላይ ሌትና ቀን እየተጉ ሊያጠፉ ሊከፋፍሉ እንደሚጥሩ ሰይጣናዊ ስራዎች በሰዎች ምሽጉን እያደረገ ይህም ፊልሚያ እንደሚቀጥል ጥርጥር የለውም።
ነገር ግን የሰራዊት አምላክ እግዚአብሔር ከዚህ በኋላ በእያንዳንዱ ቅዱሳን አንደበት የምስጋናን፣ የውዳሴን፣ የአምልኮን፣ የጸሎትን revival ያደርጋል። ሕፃናትም አዋቂዎችም ሽማግሌዎችም እናቶችም በጓዳቸው፣ በቤታቸው፣ በስራ ቦታቸው፣ በሚሄዱበት ትራንስፖርት፣ በሚዝናኑበትም ቦታ ሳያውቁት ዝማሬን እግዚአብሔር በኢትዮጵያውያን አንደበት ውስጥ ያደርጋል። በቅዱሳን አንደበት ውስጥ ያደርጋል። የሰራዊት አምላክ እግዚአብሔር ይህንን በሚያደርግበት ጊዜ በጠላቶቻችን ላይ መፍረስ ይሆናል። እርስ በርሳቸው መጋጨት ይሆናል። ምስጋናን በምናቀርብበት ጊዜ የሰራዊት አምላክ እግዚአብሔር በጠላቶቻችን ሰፈር ሽብርን ያደርጋል። እርስ በርስ መጋጨትን ያደርጋል። ድብቅ ጦርን ያነሳል። ከዚህ በኋላ ውጊያው የእግዚአብሔር ነው፣ በፊትም የእግዚአብሔር ነው። እግዚአብሔር በልቤ እንደሞላው እንደተናገረኝም እግዚአብሔር አምላክ ባለፈውም ደግሞ በባሪያው እንደተናገረ የሰራዊት አምላክ እግዚአብሔር በኢትዮጵያ ላይ የአምልኮና የጸሎት revival ን ያደርጋል። ይሄ የጸሎትና የአምልኮ revival በቤተ ክርስቲያን ሁሉ ይሆናል። ቤተ ክርስቲያንም እግዚአብሔር አምላክ ያየላትን ከፍታዋን የምትይዝበት ዘመን ነው። አሁን በብዙ ነገር ታውከናል። በሐሰተኞች ታውከናል። ደግሞ በጠላት አሰራር በውጭም ባለው ተጽዕኖ ታውከናል። ግን ይህ አምልኮና የጸሎት revival በሚሆንበት ጊዜ ቤተ ክርስቲያን ከፍታዋን ትይዛለች፣ የሚያወርዳትም የለም። ይሄ በሚሆንበት ጊዜ ሐሰተኛ ሐዋርያቶች፣ ሐሰተኛ ነቢያቶች፣ ሐሰተኛ ወንጌላውያን፣ ሐሰተኛ መጋቢያን፣ ሐሰተኛ አስተማሪዎች ሳያውቁት ከቦታቸው ይነሳሉ። ሳያውቁት ስፍራቸውን ይለቃሉ። ነገር ግን በእውነትና በጽድቅ የሚኖሩ የሰራዊት አምላክ እግዚአብሔር ለዚህ ዘመን የጠራቸው የወንጌል ኃያላን እነሱ ቦታቸውን ይይዛሉ። የወንጌል ኃያላን እንዳይነሱ አስሮ የያዘ ከመጽሐፍ ቅዱስ ከእግዚአብሔር ቃል ጋር ምንም ግንኙነት የሌለው የሰው ስርዓትና የሰው ወግ ያ የተገነባ በቅዱሳን በእግዚአብሔር በቀባቸው ባሪያዎቹ ላይ እንደ መረብ ሆኖ አላንቀሳቅስ ያላቸው እግዚአብሔር አምላክ በቀባቸው ወንጌል ኃያላን ያነሳዋል። በዚህ ጊዜ ቅዱሳን እንደ እግዚአብሔር ቃል አንድ ላይ ተሰብስበው በምድር ላይ የተሰጣቸውን የታላቁን ተልእኮ ኃላፊነታቸውን በጋራ ይወጣሉ። እግዚአብሔር የዘላለም አምላክ ምድሪቱን በሰላም ይሞላል። በምድሪቱ ውስጥ ያለውን ኢኮኖሚ እግዚአብሔር ያወጣል። ለኢትዮጵያ ጥጋብ ይሆናል። ድህነት መታሰቢያ እስከማይገኝለት ድረስ ታሪክ ይሆናል። ምድራችን እንደጀመረችው መንፈስ ቅዱስም በተለያዩ ነቢያትና አገልጋዮች እንደተናገረ ብልጽግናና ከፍታ ይሆንላታል። አሁን ለጊዜው የምናያቸው ነገሮች ሁሉ እግዚአብሔር በሚያስነሳቸው በሚቀባቸው የወንጌል ኃያላን ይሆናል። እነዚህ የወንጌል ኃያላን ወይም ቅዱሳን ቤተ ክርስቲያን በዚህ በአምልኮና በጸሎት revival በሚሆንበት ጊዜ መንገዶች ሁሉ በሆስፒታሎች፣ በማረሚያ ቤቶች፣ በመንደሮችም በከተሞችም ይህ ዝማሬ ሲሆን ኢየሱስ ሲመለክ ድንቅና ተአምራት ይሆናል። በጎዳና ያሉ የወደቁ ይነሳሉ፣ በአጋንንት የታሰሩ ይፈታሉ። ብዙ እንቆቅልሽ ያለባቸው ሕዝባችን መጽናናት ይሆንላቸዋል። ይሄ ሁሉ የሚሆነው ከእግዚአብሔር ክብር የተነሳ ነው። ለዚህ ማሳያው የኢዮሳፍጥና የጠላቶቹ ታሪክ ነው። እግዚአብሔር ከኢዮሳፍጥ ጋር ሆኖ ጠላቶችን ሁሉ እንደጣለ፣ እንደበተነ፣ እንደመታ ድልም ለእስራኤላውያን እንደሆነ እንደዚሁ ለምድራችን ድል ይሆናል።
እግዚአብሔር በምድራችን ይነግሳል። ኢየሱስ ክርስቶስ በምድራችን ይነግሳል። ዝማሬና ጸሎት የኢትዮጵያ መታወቂያ ይሆናል። እውነተኛ ወንጌል ይሰበካል። የተንሻፈፉ ወንጌሎች፣ ቅጥ ያጡ ወንጌሎች፣ የክርስቶስን አምላክነትና የማይቀበሉ የሚሳለቁ፣ በሚዲያ ዛሬ ከፍ ብለናል፣ በስተናል፣ እንዲህ አድርገናል ብለው የሚፎክሩ ኢየሱስ ክርስቶስ ኃያላን ባስነሳ ጊዜ ኢየሱስ እግዚአብሔር አምላክ የአምልኮና የጸሎትን revival ባስነሳ ጊዜ መታሰቢያም አይኖራቸው። ነገር ግን እግዚአብሔር ከምሕረቱ የተነሳ ብዙዎችን ወደሚደነቀው ወደ እርሱ መንግሥት ያፈልሳቸዋል፣ ያመጣቸዋል። ማምጣት ብቻ አይደለም፣ እግዚአብሔር በእነሱ ደግሞ revival ን በማስነሳት የነበሩበትን የእምነት ክፍል ሁሉ ወደ ራሱ ያመጣል። እግዚአብሔር አምላክ ይህን ያደርጋል። ከዚህ በኋላ የከፍታ የመውጣት እንጂ የመውረድና የመውደቅ ዘመን ፈጽሞ አይሆንብንም። ምክንያቱስ ከማንኛውም ኃይል ይልቅ የሚሰራ እግዚአብሔር የስሙ ኃይልና ስልጣን በእኛ ላይ ስለሆነ፣ ቤተ ክርስቲያን ደግሞ የገሃነም ደጆች ሁሉ የማይችሏት ስለሆነች ዛሬ ደከመች ብትመስል በእግዚአብሔር ኃይልና በእግዚአብሔር ጸጋ ስፍራዋን ትይዛለች። ዛሬም አልያዘችም እያልኩ አይደለም። ነገር ግን በድል አድራጊነት ትታወቃለች። እነዚህ እሷን ሊያፈርሱ የሚንቀሳቀሱ፣ የክርስቶስን አካል ሊነኩ ወዲያና ወዲህ የሚሉ፣ ድል ያደረጉ የሚመስላቸው ሁሉ እግዚአብሔር በሚያስነሳው ድብቅ ጦር፣ ደግሞም በቅዱሳን ኃያላን፣ ደግሞም በአምልኮና በጸሎት revival በዚች ምድር ላይ ተአምራት ይሆናል። ዛሬ ይሄንን የመጽሐፍ ቅዱስ ክፍል በማንበብ የጀመርኩት በውስጤ እግዚአብሔር በዚች ምድር ላይ የአምልኮና የጸሎት revival እንደሚያስነሳ በቀደመም በብዙ ባሪያዎች እንደተናገረ ለእኔም በታላቅ ድምፅ ስለሰማው ደስም ስላለኝ ከዚህ በኋላ ዝማሬ ባንደበታችን ይሆናል፣ ውዳሴ ባንደበታችን ይሆናል። ታውቃላችሁ፣ ዝማሬዎቻችን የውዳሴ ነው የሚሆኑት፣ የምስጋና ነው የሚሆኑት። እንደዚህ ዝም ብሎ ተራ አይደለም። አብዛኛው የውዳሴ እግዚአብሔርን የሚያወድሱ፣ ኢየሱስ ክርስቶስን ከፍ የሚያደርጉ፣ አምላክነቱን የሚያረጋግጡ፣ ስራውን የሚያውጁ ዝማሬዎች፣ አምልኮ በቤተ ክርስቲያን፣ በአደባባይ፣ ቅዱሳን ባሉበት ቦታ፣ በቤተሰብ፣ በመንደሮች ይሆናል። በዚህን ጊዜ በእርግጠኝነት በምድራችን ያሉ ለዘመናት ለዘመናት ሕዝባችንን በድህነት ያጎሳቆሉ፣ በበሽታ ያጎሳቆሉ፣ ዛር ውቃቢ እየተባለ፣ አስማት እየተባለ፣ ስልብና እየተባለ ስም ተሰጥቷቸው፣ ጠቋር የሚባል ስም እየተሰጣቸው፣ አዶ ከበር እየተባሉ፣ የከሌቷ መንግስት እየተባሉ፣ ዛሬ ደግሞ እውቅና ተሰጥቷቸው የሚሰገድላቸው ሁሉ ስራቸው ይፈርሳል። ኢየሱስ ከፍ ይላል። በእያንዳንዱ ቅዱሳን ልብ ኢየሱስ ይነግሳል። የእግዚአብሔር ቃል በምድራችን ላይ ባለስልጣን ሆኖ ይገዛል። ይሄ አምልኮና የጸሎት revival የሚያስከትለው በረከት አንድና ሁለት ብለን የምንቆጥረው አይደለም። እጅግ በጣም ብዙ ነው። ይሄ በዓለም ውስጥ ሁሉ ባሉ ኢትዮጵያውያንና ኤርትራውያን ይሆናል። አንዳንዶችም ሳናውቀው ዝማሬን ውዳሴን በአንደበታችን ይሞላል። በመንገድ ስንሄድ፣ በመኪና ስንሄድ ዝም ብሎ ዝማሬ በውስጣችን ይፈሳል፣ አምልኮ ይሆናል። አምልኮ በብዙ መንገድ ሊገለጽ ይችላል። እኔ ግን አሁን እየተናገርኩ ያለሁት የውዳሴን አምልኮ ነው፣ ጸሎትንም ነው። ጸሎታችን የምስጋና ነው። ጸሎታችን የውዳሴ ነው። አምልኳችንም እሱ ነው። እግዚአብሔር አምላክ ምድራችንን በዚህ ስለሚሞላ ደስ ብሎኝ ይህን መልእክት ሳስተላልፍ በታላቅ ደስታ ነው። እግዚአብሔር አምላክ ይባርካችሁ። በዚህ ጊዜ ደግሞ የሰዎች መዳን፣ ሰዎች እግዚአብሔርን በማወቅ ይሞላሉ። አያችሁ፣ የአምልኮና የጸሎት revival ሲሆን ተአምራት ስለሚሆን ይህን ተአምራትን በማየት ሰዎች ሁሉ ወደ እግዚአብሔር መንግሥት ይመጣሉ።
እውነተኛ ወንጌል ይሰማሉ፣ ንስሐም ይገባሉ። እግዚአብሔር ወደ ማወቅ ሙላት ምድራችን ትመለሳለች። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ዘመናችሁን ይባርክ። አሜን።
ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ኦ የማያልፍ የለም፣ ኦ ሁሉ ነገር ያልፋል። ኦ ዛሬ ነገ አይደለም፣ ኦ ታሪክ ይቀየራል። ኦ የምህረት አምላክ ኦ ምህረትን ያደርጋል። ኦ ሰላም ቸርነቱን ኦ ያበዛላችኋል። ኦ ተጽናኑ፣ ተጽናኑ፣ ኦ ተጽናኑ፣ ተጽናኑ፣ ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ኦ የምን ተስፋ መቁረጥ፣ ኦ የምን መጨነቅ ነው? ኦ አምላካችን እኮ የታመነ ጌታ ነው። ኦ በጎ ስጦታና በረከት ከሱ ነው። ኦ ጎዶሎን በሙሉ የሚሞላው እሱ ነው። ኦ ተጽናኑ፣ ተጽናኑ፣ ኦ ተጽናኑ፣ ተጽናኑ፣ ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል።
በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት
ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት፣ ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጅ ይዞኛል። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል።
ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እንባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ?
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል።